ሰላም የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ አላችሁ? ነው ያለው። እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እና ወይኔ ይሄን ሁሉ ጊዜ ጠፍቼው ምን ብዬ ነው ቪዲዮ የምሰራው? የምር እሷ ያው ያለውን ሁኔታ ታውቃላችሁ፣ በየዩቱቡ ያለውን ሁኔታ ታውቃላችሁ። እና በቃ እሱን ያስጠላኝ ታውቃላችሁ። ወደ ዩቱብ መግባት ራሱ አስጠላኝ፣ ወደ ዩቱብ ራሱ መምጣት አስጠላኝ ምናምን። ለዛ ነው ማለት ነው በቃ እንትን ብዬ ጠፋሁትኝ። እና በቃ ሁሉም ጋር እንደተመካከሩ እንደተነጋገሩ ብጤ ሁሉም ጋር ጭቃ ነው ቅይት ያለ ማለት ነው። የምር በቃ ሁሉም ጋር። ነገር ግን እኔ ስለ ሁሉም ላወራ አይደለም የመጣሁት ዛሬ። ሌሎቻቸው የራሳቸው ጉዳይ፣ እኔ ስለ ፍቅርዬ ነው ዛሬ ላወራ የመጣሁትኝ። እና ፍቅርዬ ሲጀመር ፍቅርዬ ልጅ አላት ብሎ ለማመን እኔ በጣም ይከብደኛል። ይሄንን ስል ግን ሴት ልጅ ናት፣ ብዙ ነገር ሊደርስባት ይችላል። ብዙ ፈተና፣ ብዙ በጣም ብዙ ነገር ሊደርስባት ይችላል። ሴት ልጅ ናት፣ አትወልድም እያልኩኝ አይደለም። ነገር ግን እኔ እንጃ እኔ መቼ ምን ጊዜ ስናቃት ሚዲያ ላይ ነው ያለችው ከህፃንነቷ ከትንሽነቷ ጀምራ። በመሀል ከአበጋዝ ጋር የተጣላች ጊዜ እንትን ብላ ነበር፣ ጠፍታ ነበር። ከትንሽ ጊዜ በኋላ ደግሞ ከተወሰኑ ጊዜ ወራቶች በኋላ ነው አመት ራሱ ሞልቷታል እንዲህ ተመልሳ መጣች። እንደነበረችው ነው ያየናት። ስለዚህ ምን ጊዜ ነው የልጅ እናት እንደዚህ ልጄን አምጣ ስጠኝ ለልጄ ድምፁን ሁሉ ምናምን እንዴ መቼ መቼ እንዴ ሰው እኮ ማለት ነው። ሌላው ቢቀር እኮ ፊታችን እኮ ያስታውቃል። እኛ እርጉዝ ስንሆን እኮ ፊታችን ራሱ እኮ ያስታውቃል። ለነገሩ ካሜራ ላይ ነው ይሄን በአካል የምታውቂያት እንዳትሉኝ አደራችሁን። ግን እኮ ደግሞ ማለት ነው በካሜራ ቢሆንም እንኳን በቃ እንትን ትላለች፣ የሆነ ለየት የሚያደርገው ነገር ይኖራል እኮ። እንዴት ነው እኛ ያላወቅነው? እንዴት ነው እንትን ያላልነው? ሆኖም ግን ይኑራት እሺ፣ ልጅስ ይኑራት፣ በቃ ምንም እኮ ችግር የለውም ልጅ ይኑራት። ምን ማለት እኛ ሁኔታ እየተከራከርን ያለነው ህፃን ናት፣ ልጅ ናት፣ ልጅ ለመውለድ አልደረሰችም ምናምን በሚለው አይደለ? ይሁን አይደለም፣ ሴት ልጅ ማለት ነው በቃ በጣም ብዙ ነገር ሊደርስባት ይችላል፣ ከኔም ጨምሮ። በጣም የሴት ልጅ እንትን ህይወት ማለት ነው በጣም ከባድ ነው በጣም። እና በቃ ምን እንደሚያጋጥመን አናውቅም። ምን በአንድ ሰከንድ ስህተት ብዙ ነገር ሊበላሽብን ህይወታችን ሊጨላልምብን ይችላል። እሺ ይሁን እሱ። አሁን ግን ምን አመጣው ይሄንን መነታረኩን? በቃ ልጄን ስጠኝ፣ ልጄን እንደዚህ፣ ልጄን እንደዚህ እንደዚህ ማለቱ ምን አመጣው? የምር ምን አመጣው? በቃ የትም አይ አላቅም። እኔ የምር በቃ እኔ እንደዚህ ብዬ ለመፍረድ ምናምን ይከብደኛል። ግን ቡታጅራ የእሱ ቤተሰብ የፉፉ ቤተሰቦች እና የፍቅርዬ ቤተሰቦች መቼም እንደሚያወሩት ጎረቤት ናቸው። እንደሚያወሩት እንደሰማ ነው ከሆነ ማለት ነው ጎረቤት ናቸው። ስለዚህ ልጄ እናቱ ልጄ እሱ ጋር ለምን ትሆናለች ምናምን እኔ ጋር ትሁን አይ no እኔ ሊገባኝ አልቻለም። የምሬን ነው ማለት ነው። ሲቀጥል ደግሞ ዩቱብ እስከ መከልከል ድረስ ፉፉ ጋም ቢሆን ማለት ነው ዩቱብ እስከ መከልከል ድረስ ምን አመጣው ማለት ያኛው አሁን 191 እንደዚህ ደርሶ ነበር። 200,000 ልገባ ትንሽ ነበር የቀረ ትንሽ ማለት ነው። እና ለምን ይሄ ማድረጉ ለምን አስፈለገ? ለምን የምሬ ነው የምሬን ነው የምላችሁ ማለት ነው። ለምን ዩቱብ መከልከሉ ለምን አስፈለገ? ወይ ደግሞ ኧረ እኔ እንዴት እንደሚወራ ራሱ አላቅም። የምር መሀል ላይ እንደሚፈረድ ራሱ አላቅም። እንዴ ፍቅርዬ እኮ ማለት ነው በስልኳ አይደል እንደ ዩቱብ ቻናሏን የከፈተችው፣ በስልኳ አይደል እንደ post የምታደርገው። ስለዚህ ስልኳን ከለከለ ማለት እኮ already I don't know እኔ አላቅም። የምሬ ነው ማለት ነው። እና እኔ በቃ ሰሞኑንም ቪዲዮ መስራትም የሆነ ነገር መናገርም የምሬ ነው የምላችሁ ማለት ነው። ገባለሁ፣ like አረጋለሁ፣ ወጣለሁ፣ ገባለሁ፣ like አረጋለሁ፣ ወጣለሁ። የምር በቃ እና በቃ እስከ መጨረሻ ድረስ ሰምቼላቸው እወጣለሁ። ምክንያቱም በቃ ለእነሱ እድገት ሲባል ማለት ነው። ሌላ ነገር ሌላ ነገር ማውራቱ ግን አስጠላኝ ማለት ነው። አስጠላኝ የምር ማለት እንዴ ያኛውም እየመጣ ያለቃቅሳል፣ እሷ ለብቻ እንደዚህ። እኔ ቆይ ከካሜራ ጀርባ አይገናኙም እንዴ እነኚህ ሰዎች? አሁን ፉፉ ትላንትና መጣ። እሺ ፉፉ ትላንትና መጣና እሷ ዛሬ መጣች እንበል። እሺ መጣች እና ከካሜራ ጀርባ አይገናኙም ነው? ኧረ ተው አትሰክሱን፣ ተው የምር አትሰክሱን። በቃ ለምን እኔ እኮ ማለት እኔ idea ጠፍቶባቸዋል እኮ። እኔ ከድሮ ከሰሞኑ እኮ ነው እያወራው የነበረው። Idea ጠፍቶባቸዋል አሁን ማለት ነው። እና በቃ ይሄንን እየተቀባበሉ ነው አሁን እየሰሩ ያሉት፣ እየተቀባበሉ ነው። ያኛው ያኛ ላይ ይደርባል፣ ያኛው ይሄድና እዛ በቃ ይሄ ብክብክትት አለ ማለት ነው። ለሰው ልጅ ለትውልድ ትምህርት የማይሰጥ ነገር፣ የተብኳካ ነገር። አሁን እኔ ያሰብኩት ማለት ነው የምር በቃ ከኛ በታች ያሉ ትንንሾች ልጆች ይሄንን አይተው ይሄንን እየሰሙ እኔ ልባቸው ላይ መጥፎ ነገር እንዳይቀረጽ ነው እየፈራው ያለሁት ማለት ነው። እና በጣም እንትን የሚለው በጣም ነው የሚደብረው ማለት ነው። እና እኛ በቃ እኛ እኮ ማለት ነው እነሱንም እየጠቀምን እኛም እየተጠቀምን ነበር። እንዴት ብትሉኝ ማለት ነው በቃ እኛ ከመዳም ስራ እንትን ብለው ወደ ክፍላችን ስንገባ በቃ እነሱ የሆነ ቀልድ ይዘው ሲመጡ፣ እነሱ የሆነ ጨዋታ ይዘው ሲመጡ እኛ like እና subscribe እያረግንላቸው ከእነሱ ጋር እንስቅ፣ እንትን እንዝናና፣ አይምሮችንን ፈታ እናደርግ ነበር። አሁን ግን እንዴ ከእነሱ ጋር ልንጨነቅ፣ ከእነሱ ጋር አይምሮአችን ሊበጠበጥ ነው እንዴ? ስራው የሰዎቹ ስራ የሚያደርቀን ቀርቶ፣ ኧረ ተውን እንዴ! እኔ እኮ ብያለሁ፣ idea ከጠፋባችሁ ማሞና ማምቱ ስሩልን፣ በቃ ተው፣ ሌላ ነገር አትነታረኩብን ብዬ ነበር። ግን ማንም ሊሰማኝ አልቻለም። ማንም ሊሰማኝ አልቻለም። እንግዲህ ይቀጥሉበት ነው የምንለው የኔ ውዶች፣ የኔ ማሮች ማለት ነውና የኔ YouTube ም subscribe እያረጋችሁልኝ ነው አውቃለሁ። እና አሁንም subscribe አድርጉልኝ፣ እኔንም አሳድጉኝ የኔ ውዶች፣ እንደምወዳችሁ ማለት ነው። እንዴት እንደምወዳችሁ እና በጣም በጣም እኔ እንጃ አንድ ወር ይሆነዋል post አድርጌበት ራሱ አላቅም ማለት ነው። እና YouTube እኔ እንጃ ምን ሊሆን እንደሚችል አላቅም አሁን። ነገር ግን በቃ በጣም ነው የምወዳችሁ፣ subscribe አድርጉልኝ። ሲቀጥል ደግሞ ፍቅርዬን በቃ ፈንዲሻ family የሆናችሁ፣ የፍቅርዬ ቤተሰቦች፣ የፍቅርዬ አድናቂ የሆናችሁ፣ ፍቅርዬን ፉፉም ማለት ነው የሆናችሁ ሰው ልጆች በሙሉ እባካችሁ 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 ፍቅርዬ ልቧን የሚሰብር ነገር፣ በቃ ሁለቱንም ልባቸውን የሚሰብር ነገር፣ ልባቸውን የሚያወርድ ነገር ምናምን comment አትኮምቱ። በቃ የምር አትኮምቱ። እኔ በጣም እያየው ነበር ጌታ በቃ እቺ ልጅ ራሱ ጠንካራ ስለሆነች ነው የቻለችው ይሄን እቺ ሊሆን እንደ ብዬ አሰብኩኝ ማለት ነው። Comment ኡን ሳይ ምናምን እና comment ኡ በጣም ነው እንትን የሚለውና እባካችሁ እባካችሁ መጥፎ comment ለመጻፍ እንትን አትበሉ። በቃ ራሳችሁ ለራሳችሁም ይጠቅማችኋል። ወይ ካልሆነ ደግሞ እንደኔ ቁጭ በሉ ተዉትና ማለት ነው። አትጻፉ፣ ምናምን አትበሉ ምናምን። ከቻላችሁ share አድርጉላቸው፣ ከቻላችሁ ደግሞ like እና በቃ እንትን በሉ። መልካም ንግግር ከሌላችሁ ዝም በሉ በቃ። እና ስለዚህ ፍቅርዬን ከጎኗ ሁኑ። አንድ ነገር ልነግራችሁ የምፈልገው ነገር ቢኖር ደግሞ ማለት ነው ይሄ ነገር የ audience ፈተናም ሊሆን ይችላል። ለ audience የቀረበ ፈተናም ሊሆን ይችላል። ገባችሁ? በቃ ምን ያህል ሰው ነው ለእኔ ቦታ ያለው፣ ምን ያህል ሰው ነው ከኔ ጋር በእውነት የሚቆመው፣ እስከ መጨረሻ ድረስ ከኔ ጋር የሚጋፈጠው ምን ያህል ሰው ነው ብለው ለማየትም የተደረገ ነገር ሊሆን ይችላል። ገባችሁ? ስለዚህ እናንተ ደግሞ መጥፎ ንግግር ላለመናገር ጥንቃቄ አድርጉ እላለሁ። ወዳችኋለሁ። Subscribe አድርጉኝ፣ እኔንም አሳድጉኝ እና ቻው፣ ደህና ሁኑልኝ። ደግሞ ከቻልኩኝ ነገ ከነገ ወዲያ እመጣለሁ። የምር እሰራለሁ፣ አሁን ቪዲዮ እሰራለሁ። ሲጀመር አሁን ስለ ሰው ማውራት ትቼ ስለ ራሴ ህይወት ስላሳለፍኳቸው ነገሮች ምናምን አንዳንድ ነገሮች ምናልባት ትምህርት የምትማሩበት ከሆነ፣ የሚጠቅማችሁ ከሆነ share አደርግላችኋለሁ እየመጣሁ ማለት ነው። በአጫጭር ቪዲዮም ቢሆን እየመጣሁኝ እንትኔን ምንድን ነው በቃ የሆነ እንትኖችን ስለ ህይወቴ ምናምን እናወራለን። በቃ ስለ ሰው አናወራም ካሁን በኋላ የምር። በቃ ስለ ሰው ስናወራ ስለ ራሳችን የረሳን ነው የሚመስለኝ አንዳንዴ ማለት ነው። እና ስለ ሰው እናስቀምጥና ለሰው እናስቀምጥና ስለ ራሳችን እናወራለን። በርቱና እኔንም ከፍ አድርጉኝ፣ 1000 ያስገቡኝ። ምንም አይልም፣ እየሄደልኝ ነው። እንዳልታወቅኩት እንደ በቃ እንትን እንዳላልኩት አይደለም። የምር በቃ subscribe እያደረጋችሁ ነው። ለዚህ ነው ፈንዲሻ family ሲጀመር የምትለዩብኝ እኔ። ስለዚህ አሁንም subscribe አድርጉኝ። ከአሁን በኋላ ግን ከቻልኩኝ እኔ እንጃ በምን አይነት ቪዲዮ መምጣት እንደምችል አላውቅም፣ ግን እመጣለሁ ቶሎ ቶሎ እና ወዳችኋለሁ።